እቺ ነገር ስንት ናት?
እርፍ! ጭራሽ እንደ KG ተማሪ ቁጥር ልታስቆጥሪ ነው እንዴ?
አታውቂያትም ማለት ነው። እሺ በቃ ይሄ ስንት ነው?
እንዴ ሁለት ነው።
አራት ነው።
ስለሰከረች ለእሷ እንደዛ ነው የሚታያት።
ዳዊት ተነስተህ ወደ ውስጥ አስገባት።
ይህ ወርቅ መስሎ ነው እንዴ? እኔ እንደ አለት የጠነከርኩ ሰው ነኝ። ማን ነበር ከአንተ ስምህ?
ዳዊት። አይዞሽ።
ምን እያደረግክ ነው?
ምን አደረኩ? ናፈቅሽኝና ሳምኩሽ። ምንድን ነው?
ኧረ ወደዛ ዞር በል።
አትግደርደሪ እባክሽ። ቤት ውስጥ ማንም የለም።
አንተ ያመሃል እንዴ? አሁን ውጣልኝ።
ምን ታካብጃለሽ? ቤት ውስጥ ማንም የለም እኮ አልኩሽ።
እኔ እንደሰው አልቆጠራችሁኝም?
ምን አየሽ?
ምንም።
አበቃልህ ሳሚ።
እውነት አበቃልን በይ። ትሰሚኛለሽ? እኔ መቼም ብቻዬን ችግር ውስጥ እንደማልገባ ለአንቺ በጣም አስፈላጊ የሆነ መረጃ እኔ ጋር አለ። እሱን ደግሞ ልሰጥሽ እችላለሁ።
እኔ ከአንተ ምንም አልፈልግም።
ልጅሽን አትፈልጊያትም?
በእሷ ቀልድ አላውቅም። እሺ አፍህን ዝጋ።
እውነቴን ነው። የምትፈልጊያት ከሆነ እኔ የምልሽን ነገር እያንዳንዱ ነገር ታደርጊያለሽ። ሀሳብሽን ከቀየርሽ አሳውቂ። አሰብሽበት?
የዳጊና የሳሮን እህት እንግዲህ ተገኝታለች፣ ቤታቸው መታለች ማለት ነው። እና ደግሞ በሌላ በኩል የምናየው የጽናትዬ ወይም የህይወት ልጅ በሌላኛ ስሟ ማለት ነው ህይወት ልጇስ ከምን ደረሰች? እንግዲህ ያለውን ነገር እህታቸውስ መታ እንዴት ነው ከነሱ ጋር እየኖረች ያለውን የሚለውን ነገር አብረን እናያለን። ሰላም እንዴት ናችሁ? ውድ ቤተሰቦች የቻናል ቤተሰቦች በመላው ዓለም የምትገኙ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን like፣ share በማድረግ ቤተሰብ ሁኑ። ነባር ቤተሰቦችም እንደተለመደው አበረታቱኝ። እንግዲህ በሌላ ስራዋ የምናውቃት ጽናት ህይወት ሆና የምትሰራበት፣ ናሆም ደግሞ ዳጊ ሆኖ የሚሰራበት መተናል ማለት ነው። በዛ ቪዲዮ እንግዲህ በባለፈው ሳምንት በባለፈው ክፍል ያየነው ማለት ነው እህታቸው ልትመጣ እንደሆነ ሳሚም ነግሯቸው ነበር። ሳሮንም ተናግራ ነበር ለነዳጊ። ዛሬ ደግሞ እህታቸው መታለች። እንግዲህ ሩት ትባላለች እህታቸው። ሳሮንም በጣም ደስ ሁላቸውም ተደስተዋል ቤት ውስጥ። ታዲያ ዳጊ ነበር ሁሉንም የቤተሰብ አባል እከሌ እከሌ እያለ ሲያስታውቅ የነበረው። ሳሮን ታላቅ እህት፣ ሳሚ ደግሞ የምታውቂው የሳሮን ባለቤት፣ ህይወት ደግሞ አዲስ የመጣች ቤተሰባችን እኔ ታላቅ ወንድምሽ ሲል ነበረ። ሁሉንም ቤተሰብ ዘርዝሮ ካስተዋወቀ በኋላ ራሽን አስታዋቂን ሲልም ጠይቋት ነበር። እሷ ግን ከአንዳንድ እያዛጋች ቡና ቡና እያለች ነበር ስትጣራ የነበረው። ሳሮንም ታዲያ እኔ ላፍላልሽ ረሳንሽ አይደል እንደ እንግዳ አላየንሽም እህታችን ናፍቀንሽ ብላ ስትነሳ ህይወት እኔ እሻላለሁ። ሁለታቸውም ተገባብዘው ተነሱ። ምግብም እርቦኛል ስትልም አስቀጥላ ነበር። እነሱ ታዲያ እናዘጋጅላ ብሎ ታዲያ በዛ መሀል ቤተሰቡ እንዴት አገኘሽው ሲላትም ሳሚም ጠይቋት ነበር። ምንም አትሉም ስትል ነበረ የመለሰችለት። ዳጊም ታዲያ በጣም ደስ ብሎኛል እማዬ ደግሞ ስታገኝሽ የበለጠ ሲልም ታዲያ እሷ ግን ምንድን ያለችው ሩት ማለት ነው እህታቸው የጠፋችው እህታቸው አሮጊት አልወድም ብዙም ስትል ነበረ። ደስ የማይመልስ የመለሰችለት። ዳጊም ታዲያ ደንገጥ እያለ እናታችን ብዙ ጊዜ እኮ ለአንቺ ከመተኛቷ በፊት ሁሌ የነበር ልጅ እያለ ጸሎት የምታደርግ ሲል ሁሉ እሷን ለማባበል ሞክሯል። እሷ ግን ታዲያ የምጠቅም መስሏት ነው ስትል አሁንም ደስ የማይመልሷን መልሳለች። በዛ መሀል ታዲያ እንዴ ምንም ብትሆኝ እኮ ልጅ ነሽ እኮ ልጅ አይደለሽ እንዴ ባጠቅሚስ አይነት ነገር መልሶላት ነበር ዳጊ። በዛ መሀል ታዲያ ነጻነትሽም ደስ ይላል ብሏት ነበር። ታዲያ እኔ ወንጀለኛ አይደለሁም ስትል መልሳለት ነበር። ነጻነት ማለት ተጫዋች ነሽ ለማለት ፈልጎ እኮ ነው ሲልም ሳሚ መልሶላታል። እባክህ ገብቶኛል ስትል ነበር የመለሰችለት። ዳጊም ታዲያ አድገሻል እያለም ሲጠይቃት ወልደኸኛል እንዴ የሚል መልስ ነበር የመለሰችለት። በዛ መሀል ታዲያ ታላቅ ወንድምሽ አይደል እንዴ ሲልም መልሶላት ነበር ሳሚ። ታዲያ በዛ መሀል እንደዛ እየተባለ በሌላ በኩል ደግሞ ያየነው ጸባይዋ በጣም አስቸጋሪ ነው። እንዴት ነው ምን ከእሷ ጋር እንደዚህ የምንቀጥለው እያለችም አሳስቧት ነበረ። በር ላይ አግኝታው ነበር ሳሮን። እሱ ግን ቀስ ብለን እናስተካክላታለን እህታችን ብቻ እንኳን አገኘናት፣ እረ እንደዚህ አይነት ልጅ እያለች እኔ መስተካከል አይመስለኝም ትላለች ሳሮን። ጸባይዋን ስታስበው የምትለምዳት አልመሰላትም። ዳጊ ደግሞ ተቃራኒ ነበር። ነፃነት እንስጣት እያለ ነበር። ጠፍታ ነበር ከቤትና ስልክ ሁሉ እንደውልባት ደውልባት ስትል ነጻነት እንስጣት እስኪ አናሳቃት እያለ ነበር። ግን የዛን ምሽት አምሽታ ነበር የገባች። እነሱም ሰብሰብ ብለው የት ጠፋች እያሉ በተጨነቁበት፣ እሷ ግን ሰክራ ነበር የገባችው። በር ከፍታ ስትገባ ሰክራ እጅ ጣቷን እያወጣች እቺ ስንት ናት፣ እቺ ስንት ናት እያለች ሁለት እያለም ሲመልስላት ዳጊ አራት ነው ስትልም በቃ ከዚህ ስሜት ለመውጣት እሷ በጣም ይከብዳታል። ስለዚህ ተዋት እያለች ህይወትን ማስተያየት ስትሰጥ ነበር። እንዲሁም ሳሚም ማለት ነው። በዛ መሀል ዳጊም ተነስቶ እሷን ለመደገፍ እንዴ እምወድቅ መስሎ ነው፣ እኔ እኮ እንደ አለት የጠነከርኩ ነኝ፣ ስምህ ማን ነበር ስትልም ዳግምንም ስሙን ጠይቀው ዳግም ያለ ራሱ ሲመልስላትም አይተናል ማለት ነው። በሌላ በኩል እንግዲህ ሳሮን ለዳጊ ዝም አልልም ከዚህ በኋላ ይሄ መጨረሻ ነው ስትልም ሀሳብ ልትሰጠው መታለች። ምንድን ነው የተፈጠረው ሲላት ቦርሳዋ ውስጥ ልብሷን ሳስተካክል ጫት አገኘው፣ ስለዚህ ጥቅም አለች፣ ይሄ አስቸጋሪ ነው ስትልም ታዲያ ዳጊ የመለሰላት እቃዋን አትንኪባት፣ አሁን ካለችበት ስሜት ለመውጣት ትንሽ ጊዜ ይፈጅባታል፣ እህቴ ተይ እባክሽ እያላት ነበር። ሳሮን ግን በፍጹም እንደ አይነት ነገር አይገባኝ የምትለው ነገር ልገባኝ አይችልም እያለች መልስ ስትሰጠው፣ ዳጊ ደግሞ ዋናው እንኳን እሷን አገኘናት ነገሮች ሁሉ ቀስ በቀስ እኮ ሊስተካከላሉ እያለ ሳሮንን ለመምከር ሞክሮ ነበር። ታዲያ ዳጊ እህታችን እኮ ናት ተይ እባክሽ እያለም እየለመናት፣ ሳሮን ግን በጣም በንዴት እማዬ ግን ጉድሽን ባየሽ ምን አይነት ልጅ ነው የፈጠርኩት ነበር የምትለው ስትልም ተናዳ ሂዳለች ማለት ነው ሳሮን። እንግዲህ በማግስቱ መሆኑ ነው። ህይወት ቤት እያስተካከለች ሩት ወደ ህይወት ሄዳ ማታ በጣም አወራሁ አይደል ብዙ ረበሽኩኝ አይደል ስትልም ተጨንቃም ጠይቃት ነበር። ታዲያ አትጨነቂ፣ ጥሩ እህትና ወንድሞች አሉሽ፣ ለማንም ትጨነቂው ከአንድ ሰው በቀር ስትላትም እሱ ማን ነው ስትልም አልነገረቻትም ነበረ። ታዲያ ምንም አትሆኝም እኮ ያለ እኮ ነው ዋንቺ መስከር አልተጀመረ ብላ ሩትን ለማጽናናት ሞክራ ነበር። ታዲያ በዛ መሀል ሳሚም መጥቶ ነበር ማለት። ታዲያ ሳሚም ቁርስን የጋብዝሻለሁ ይቺ ሙያ የላትም እዚህ ማንበላም ብሎ ይዟት ወጥቷል ማለት ነው። ታዲያ እሷም በጣም ተናዳ ሂዊ ማለት ነው ቤቷን እያጸዳች፣ በሌላ በኩል ህይወት ሲም ካርዱን ላሮን እንደሰጠቻት ለዳጊ ነገረችው። ዳጊ ግን በጣም በተፈጠረው ነገር ደንግጧል። ለምን እንደዛ አደረግሽ? መጀመሪያ ለኔ አታማክሪኝም ነበር? ይሄ እኮ ከእጃችን የገባ መረጃ ማምለጥ የለበትም ነበር ሲልም ነግሯት ነበር። ታዲያ ህይወትም እርሷን እንዴት ብዬ እምቢ ማለት እችላለሁ? ብትኖርም እኮ ባማክርህ እሷን እምቢ ማለት አልችልም ስትል ነበር። አንተም ከዚህ ነገር ልትታቀብ ይገባል፣ ማቆም አለብህ። እኔም አረስቼ አዲስ ህይወት ልኖር ስትልም በፍጹም እንዴት ሊሆን ይችላል? ሳሮን አስጠንቅቃኛለች፣ አንተ በዚህ ጉዳይ እንዳትገባ ስትለውም በፍጹም በዚህ ነው እንዴ? ይሄማ ምክንያት ሊሆን አይችልም። እስከ መጨረሻው ድረስ አብረን ነው የምንጋፈጠው ነገሩን እና በፍጹም ተስፋ እንዳቆርጭ እያለም ሲያጽናናትም አይተናል ማለት ነው። በሌላ በኩል እንግዲህ ሳሚ ከሩት ጋር ሶፋ ላይ ተቀምጦ የት ሄደው ነው እህትና ወንድሞቼ ትናንት ማታ ባጠፋሁት ጥፋት ማየት እኔን አልፈለጉም እንዴ ስትለው እንግዲህ ሳሮንም ስራ ናት፣ ዳጊም በእርግጠኝነት እዚህ ይኖራል፣ እስኪ አይቼው ልምጣ በማለት እሷ እዛው እንደተቀመጠች እሱ ግን ስራው ሌላ ነበር። ህይወት ተኝታ ነበር። ወደ እሷ መኝታ class ነበር ከፍቶ የገባው። በተኛችበት እንግዲህ ቀስ ብሎ ገብቶ እሷንም እንደተኛች ስሟታል። ስሟትም እንዲሁ ጸጉሯን እየነካካ እየዳበሳት እያለ በደመ ነፍስ ነበር እሷ የነቃችው። እሱን ስታይም በጣም ደንግጣ ምን ታደርጋለህ ከዚህ ሂድ ከዚህ እያለችም በጣም በቁጣና በማመነጫጨቅ እየተናገረችው እያለ እንግዲህ ሩት ሰምታ ነበር ማለት ነው። ዝም በይ ቀስ በይ፣ አሁን ጊዜሽን ተጠቀሚ፣ ማንም ሰው እኮ የለም እኔና አንቺ ብቻ ነን እያላት እያለ እዚህ ጥፋኝ እያለችው ያለ እንግዲህ ሩት በሩን ከፍታ እኔ ሰው አይደለሁም እንዴ ስትልም አናግራቸው ነበር። ታዲያ ሁለታቸውም ደንግጠው ህይወትም ደንግጣ ሳሚም ደንገጥ ብሎ አይኑን አፍጥጦ ምን ስናረጋየሽ የሚል መልስ ነበረ ለሩት የመለሰላት። ምንም ብላ እሷም በሩን ዘግታ ተመልሳ ወጣች። ታዲያ ህይወትም ቀጥላ ነገሩን አክረዋለች። ምን ፈልገህ መጣህ ናፍቀሽኝ ሲልም ታዲያ መልሶላት ነበር። በፍጹም ከዚህ ጥፋ ውጣ፣ ጉድ ፈላልህ አለቀልህ ስትል እኔ ብቻዬን ችግር ውስጥ አልገባም ይመስልሻል እንጂ ከአንቺ ጋር እንጂ እያለ ጭራሽ በፈጣጣው ከእሷ ጋር መጨቃጨቅ ጀመረ። እኔ ብዙ ነገር ጠቅምሻለሁ፣ ከአንተ ምንም አልፈልግም፣ ብዙ የምትፈልጊው መረጃ አለ፣ አረ እኔ ምንም አልፈልግም ስትል ግን በደካማ ጎኗ እንደዚህ ሲልም ተናግሮ ነበር። ስለ ልጅሽ ልጅሽን አትፈልጊያትም?
ሲላት ነበር። እናት ናትና በጣም ውስጧ ተሰብሮ በልጅ አትምጣብኝ እያለች ህይወትም ምርር ያለውን ጥያቄዋን ነበር ስጠይቅ የነበረው። እሱ ግን ታዲያ እናቴ ትሙት ብሎም በእናቱ ምሎላታል። እንግዲህ ህይዌ እንደምትለው ሳሚ በእናቱ ከማለ እውነቱን ነው እያለች ታምነው ነበር። በባለፈው ክፍልም ስለሰማን ለዳጊ ስታወራው ማለት ነው። ታዲያ እሱ ከዚህም በኋላ እኔ ካንተ ጋርማ በፍጹም እንዲህ አይነት ነገርም አላደርግም ጥፋኝ ብላ እሱም ውሳኔሽን አሳውቂ ብሏት ነበር ጥሏት ሄደው። ታዲያ በሌላ በኩል ያየነው ደግሞ ሂውዬ በጣም ደንግጣ ሶፋ ላይ ተቀምጣ እያሰበችና እየተጨነቀች እሷም ስላየቻት ሩት በጣም ተጨንቃለች፣ ትናገራለች የሚል ስጋቻ ስላለባት ታዲያ ሩትን በተቀመጠችበት ሄዳ ሰላም ብላት እሱ ልጁ ያስቸግርሻል አይደል ስትልም ታዲያ ጠይቃት ነበር። ሂዊም በመደንገጥ ምኑ ስትል ነበር። አይ በቃ ትናንት ያየሁት ነዋ ያስቸግርሻል። አንዳንድ ወንዶች እኮ እንደዚህ ውሾች ናቸው። ስለዚህ ለምንድን ነው እንደዚህ ሴትነትሽን ሊጠቀምብሽ ነው? አትጨነቂ፣ ደግሞ ለማንም አልናገርብሽም ብላም ታዲያ የሆነ ተስፋ ሰጠቻት። ህይወትም እውነትሽን ነው ስትል በነጻነት ቀና ብላ ነበር የጠየቀቻት። አዎ አልናገርብሽም እኔም ታዲያ ብላ ብዙ ነገሮችን አይዞሽ ካለቻት በኋላ እዚህ ቤት ግን ምንድን ነው ዝምድናሽ ስትልም ጠይቃት ነበር። ዝምድና የለኝም እንዲሁ ትውውቅ ነው ስትልም እና ለዛ ነው የምትጨነቂው እንዳትጨነቂ እኔም አልናገርብሽም ብላታለች። ታዲያ እሱ ካለቻት በኋላ የኔም ሰዓት አለቀ ሊሄድ ነው አይሬስ ሰዓት የደርሷል ስትልም ታዲያ አይሬስ ያለች ህይወትም አዎ ይህን ሚስጥር ነው ይህንም አንቺ ለማንም እንዳትናገርብኝ ብላት ሩትም ህይወትም አታስቢ እኔ አልናገርም ስትላት ነበረ። ታዲያ ህይወትም ወደ ሳሚ መኝታ ክፍል ነበር ማንም ሰው ወጥቶ ሲሄድ ላት ወደ እሱ ክፍል ነበረ በሩን ከፍታ የገባችው። ሳሚ ክፍል ውስጥ ተቀምጧል ተኝቶ ነበር። በሩን ከፍታ ስገባ በደስታ ነበረ እሷን እየተቁለጨለጨ የሚመለከት። ታዲያ ህይወትም ቀስ እያለች ገብታ መጣሽ እንዲወሰንሽ ሲላትም ምንም መልስ የለም ድምፅ የላትም ፍዝዝ ባለ ብቻ ግን ለልጇ ስትል ቅስሟ እንደምትሰብር ሞራሏን ዝቅ አድርጋ ህይወት ለልጇ ስትል የሳሚን ፍቃድ ልታደርስ የመጣች ይመስላል። እንግዲህ ሸሚዟንም እያወላለቀች አይተናል። እሱም ነይልኝ እያለ በደስታ ፊቱ እየተመለከታት አይተናል። እንግዲህ ህይወት ምን ይደርስባት ይሆን? እውነት ችግር ይደርስባት ይሆን? የልጇ ነገርስ እውነት ሆኖ መረጃውን ሰጥቷት ታገኛት ይሆን? ብቻ ግን ከባድ ህይወት ያለችበት ሁኔታ ማለት ነው። ሀሳብ አስተያየታችሁን ተመልካቾቼ አስቀምጡ። ቪዲዮን ከወደዳችሁት like፣ share እያደረጋችሁ subscribe እያደረጋችሁ ቤተሰብ ሆኑ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።